ሰላም ነው ዶክተር፣ እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነህ?
ሁሉ ሰላም ነው። ለማመስገንና አንድ ጥያቄ ነው። እንተዋወቃለን፣ አብረን ሰርተናል። ዲላ ዶክተር።
ያሬድ እንዳይሆን።
በድምፅ ያስከኝ።
አንተ ብድግ ብያለሁ።
ኧረ ምን በወጣ። ሰላም ነው ዶክተር? ሁሌ
ከ25 ዓመት በፊት እኮ የሰማሁት ድምፅ በለው almost ዲላ 90ዎቹ ላይ ነው አብረን የሰራነው።
አገር 90ዎቹ ላይ።
No, just የመጀመሪያ ድምፅን ሰላም ነህ ዶክተር ያሬድ ነው እንዴ? ሰላም ነህ ዶክተር ያሬድ ነው እንዴ? ደህና ነህ ወይ?
ደህና ነኝ፣ ደህና ነኝ። እኔ እንኳን ያው ሁሌ እከታተላለሁ፣ በጣም ደስ ይለኛል። Share copy link እያረኩ ነበር መውጣ። ይኸውልህ ዛሬ ደፍሬ የገባሁኝ።
Wow, አጋጣሚ ስላየሁ በጣም ደስ ብሎኛል።
ኧረ እኔ በጣም ነው የኮራሁት ዶክተር፣ በእውነት ሰው ተምሮ ትምህርቱን ማህበረሰብ ለመርዳት ሲያደርግ፣ በዛ ላይ ደግሞ እግዚአብሔር ውጤቱንም እንዲህ ከአፍንጫ ስር አድርጎ ሲያሳይክ እናወራለን። አበበና ዮሐንስ ጋር በቃ በጣም እነሱ ራሱ ለካ ይከታተላሉ እና እንዴት እንደተደሰትን ልነግርህ አልችልም።
Emotional አደረከኝ። አቤንም ሁሌ ያስበዋለሁ። የሚገርም እኮ የልጅነት ነገር። በል ስልኬን ስጣቸው እንግዲህ እናወራለን።
በቃ እመጣለሁ ቢሮ። እኔም እየተከታተልኩ አመጋገቡን ትንሽ ጣፋጭ በጣም ወድ ነበርና።
Yes፣ ምን ይነገርሃል? አንተ የምትወዳቸው እኮ ያውቃለሁ።
አሁን ግን ተውኳቸው። አንድ ወር ሆኖኛል እየሰማው ሁሉ። ለምን ዝም ብዬ check ሳረግ ስኳሯ ከፍ አለች።
Don't worry, man። አሁን እኮ ይኸውልህ ቆይ እንጂ እየጣፈጥን እኮ እንመጣለን። አሁን ትንሽ እየበሰልን ስንሄድ እ? Wow ያሬዶ፣ don't worry፣ በጣም ስላየው ደስ ብሎኛል።
ቢሮ እመጣለሁ። በጣም እኔም ደስ ብሎኛል። ቢሮ እመጣለሁ ወይ ለፍቅር ወይ ለመቅደስ ደውልና።
እስክትመጣም አልጠብቅም። Just ፍቅርን communicate አድርጋትና ስልክን አስቀምጥልኝ፣ manage እናደርገዋለን ወዲያው።
በደንብ በጣም አምናለሁኝ።
Yes, thank you ያሬዶ። Wow.
እሺ፣ ሰላም ዶክተር፣ ደህና አምሽ። ፍቅርን አናግራታለሁ።
እሺ።
እሺ ዶክተር፣ እሺ።
ፍቅር ያሬድን follow አርጊው፣ contact አድራሻውን ተቀበይልኝ ወይ ስልካችሁን ቶሎ ቶሎ ጻፉና ያንዳችሁን pick ያደርጋል። ያሬድ እንግዲህ ዛሬ fresh ሐኪም ሆኜ አንድ ቦታ አብረን ሰርተናል። እጅግ በጣም የተባረከ መልካም ልጅ ነው። እንግዲህ ከ20 ዓመት በፊት የነበረን ድምፅ ገና የመጀመሪያው ድምፁን እንደሰማው ነው pick ያደረኩት። ያሬድ በእውነት በጣም ደስ ብሎኛል። እንገናኛለን። ቻንስ ስላየሁሽ ደስ ብሎኛል። በጣም ነው ደስ ያለኝ። ጠፍተሻል ሰሞኑን። ታምራት ስላየሁ ደስ ብሎኛል። ፍቅር አንድ ሰው ካለ፣ አንድ እንደው የተለየ issue ያለው ሰው ካለ comment ላይ ጻፉልኝና አስገባለሁ። እንግዲህ 4 ሰዓት የእንቅልፍ ሰዓት ናት። ነገ office appointment ያላችሁ ሰዎች በጊዜ ነው። ዛሬ በጊዜ ስለመጣችሁ ነው። እንግዲህ ብዙ ሰው ነው የሚበዛው። በጊዜ ስትመጡ እንግዲህ ቡና ነበር የሚያስረፍደኝ። ዛሬ ቡና ይዤ መጥቻለሁ። አንድ ቆንጆ ቡና፣ ቆንጆ brand ቡና ነው ይዤ የመጣሁት። እንግዲህ ስለ ቡናውም ነግራችኋለሁ። መንገድ ላይ ጉራ ብዬ ቡና ስጠጣ እያረፈርኩ ነው። ስለዚህ ቡናም ቤት ጠጥቼ ነው የምመጣው። ከዚህ በኋላ 2 ሰዓት ሳይሞላ እዛ office እንገናኝ። ፍቅር ማስገባው ሰው ካለ አንድ ሰው ጋር ባውራ ደስ ይለኛል። የተለየ issue ያለው ሰው ነፂ ፋሽን አስገባሻለሁ። መለመንሽን አላውቅም። ነፂ ፋሽን recent guest ነሽ ይለኛል። ቅርብ ጊዜ ገብተሽ ከሆነ ሌላ ሰው እድል ብንሰጥ ቆንጆ ነው። ነፂ ፋሽን ገብተሻል ይላል። ከዚህ በፊት comment መልሽልኝ። ከዚህ በፊት ያልገባሽ ከሆነ።
Hello, hello፣
ኤልሳ እንዴት ነህ?
ሰላም ነው ዶክተር?
እግዚአብሔር ይመስገን ደህና ነኝ።
አለን አለን። እናቴ በቅርቡ ተመዝግባ ነበር። እኔ ልጇ ነኝ የማናግር።
Yes.
ኤልሳ ጥሩነህ።
እየደወለች ነበር live ላይ።
አ አ
ምንድን ነው live ላይ መትረብሹ ኤልሲ ይበላል አለች። አሁን እየሳቀች ነው።
እየሰማሁ
አይ፣ comment live ላይ ነኝ ብዬ መልሼልሻለሁ አይደል? ቅድም I think ሁለቴ ደውለሽ ሁሉ ሰላም?
እግዚአብሔር ይመስገን ዶክተር፣ ሰላም ነው።
ሁሉ peace፣ ሁሉ ሰላም። አንቺ እኮ ሁሉ ነገርሽ በጊዜ ነው ያዝሽው እኮ፣ ምንም ነገር አይደል? ጫፍ በጊዜ ነው ቀብ ያደረግሽው እና
አዎ፣ በጊዜ ይሻላል ብዬ ነው። ምክንያቱም አንተ እያለ የምጠቀም።
Yes፣ ትናንት ነው የመጣሽው?
አይ፣ ሰኞ።
ሰኞ ነው የገባሽው። እንደው አዲስ ህይወት ምን ይመስላል? እንደው መተሽ join ካረግሽን በኋላ መቼም ሁሉ ነገር ይቀልሻል ብዬ አስባለሁ። በፊት እኮ የ social media ላይ ግራ ይገባናል።
እውነት ነው። እግዚአብሔር ይመስገን ጥሩ ነው። እግዚአብሔር ይመስገን። ያው ልጄም አለ ደግሞ የበለጠ እያገዘኝ ነው። አሁን የሆነ ክርክር አንስተን በተአምር ካላናገርኩት ብሎ ነው፣ ያናግርህ።
በስንት ብር አሳዛችሁ? መቼም ያው አንቺ ነሽ የምታሸንፊው።
እሺ ያናግረው።
Yes.
Hello ዶክተርዬ።
እንዴት ነህ?
አለው ይመስገን። አለው፣ ደህና ነኝ። ጥያቄ ነበረኝ።
እሺ።
እና ምንድነው በ supplement ጉዳይ ነው።
ለማን ነው?
ለእኔ ነበረ እንትኑ supplement ኡ።
አሁን ስለ ኤልሳ ነው እንግዲህ፣ client ኤ ኤልሳ ናት። ኤልሳን በደንብ አውቃታለሁ። ኤልሳ ከትላንት ወዲያ ጀምሮ ያስጀመርኳት ምግብ ሁሉ ነገር አለው። ሁሉ ነገር ምን ማለት ነው? ከምግብ ውጪ ሌላ ምንም ተጨማሪ supplement በሚዋጥ መልክ አያስፈልጋትም ማለት ነው። ምን ማለት መሰለ?
ወይ ዶክተር።
በፊት ኤልሳ እኔ ጋር ሳትመጣ በፊት እንግዲህ የምትመገባቸው ምግቦች አስባቸው። ያ ያፋፋትን ያ ትንሽዬ ቦርጭ፣ ትንሽ አይደለም actually፣ ያው መቼም እንዳልሰቀቂ ብዬ ነው። ያ ሁሉ ያመጣባት ምግብ ምንም ነገር አልነበረውም። አሁን
አዎ።
እንደሱ ለሚበላ ሰው supplement ያስፈልጋል። ከምግቡ ስለማያገኝ ብዙ የታሸጉ መድኃኒቶችን ይውጣል ያ ሰውዬ። ኤልሳ ግን እየበላች ያለችው ምግብ ዛሬ አይታል አይደለም? አሳ ነክ ነገር አይደለ? ቆንጆ ቀይ ስጋ ነክ ነገር ከአትክልት ጋር ነው የምትበላው። Supplement ለእሷ አያስፈልግም። ስላንተ ከሆነ ጠይቀኝ።
ሳይሆን እኔ ጂም እሰራለሁ።
ጎበዝ ልጅ። ስንት ዓመት ነው?
እኔ 16።
Wow፣ ገና እያደግክ ነው። ቁመትስ?
ቁመቴ ሜትር ከ70 ነገር ነኝ።
ኧረ ደስ
ጎበዝ እ? ሜትር ከ70 ሆነሃል።
እና
ቆይ ጨርስ፣ አስጨርሰኝ። ሜትር ከ70 ሆነሃል። ጎበዝ። ምን supplement ፈለግክ?
ሳይሆን እኔ supplement ፕሮቲን አሁን calculate አድርጌ ነው፣ በራሴ calculate አድርጌ body mass index ኤን ሰርቼ calculate አድርጌ ነው ፕሮቲን በቀን የሚያስፈልገኝን ፕሮቲን እወስዳለሁ። Carb calorie deficit ምናምን እጠቀማለሁ ለራሴ ማለት ነው።
ጎበዝ ጎበዝ። ጥያቄ ምንድን ነው? አሁን ስለ supplement ነው የጀመርክልኝ።
እና በቀን የሚያስፈልገኝን ፕሮቲን አሁን እማዬ እንደዚህ አታውቅም ነበረ። በፕሮቲን እንደዚህ በቀን እንደዚህ ግራም ፕሮቲን ያስፈልገኛል ስላት እኮ በቃ አሁን እንቁላል እዚህ በላ፣ ስጋ በላ በቃ ትልና እራት ደግሞ እንዲህ እንጀራ ምናምን ነገር ነው በቃ ምን በለው፣ ይህን ከበላ በቃ ምን አነሰ ምናምን ነገር ነበረ። እና እኔ ደግሞ የቀን የሚያስፈልገኝን goal ፕሮቲን ለመምታት hit ለማድረግ supplement ያስፈልገኛል አልኳት።
Whey protein ነው።
Whey ያስፈልገኛል አልኳት። ትንሽ ደግሞ በደንብ shape ውስጥ ስገባም creatine ምናምን መጠቀሜ አይቀርም አልኳት። እና እንደዛ ስላት እሷ ደግሞ ያየችው እንደ መድኃኒት ነው ያየችው፣ እንደ ስቴሮይድ ነው ያየችው።
Creatine አልገዛም አለች ይበለው በቃ አጠር አድርገህ።
ያ ጎበዝ፣ በጣም አይ ትክክል ነው የሚያወራው። ጎበዝ ልጅ ነው። ጎበዝ ቀጥል።
እንደ ስቴሮይድ ነው ያየችው እና ላስረዳት ስሞክር ደግሞ አልረዳም አለችኝ። በቃ ይሄ parasite ነው አይሆንህም፣ በቃ ይሄ የማይሆን ነገር ነው አለችኝ። Tren ነው አለችኝ።
ጎበዝ።
እና እኔ ደግሞ ስጀምር ብያት ነበረ ልክ ፕሮቲን እንደዚህ ስትጀምሪ እንጀራ ስላቆምሽ ወይም ደግሞ ምግብ ቀኑን ሙሉ ሳበይ ስለዋልሽ አይደለም የምከሽው፣ አበላልሽን ስላስተካከልሽ ነው። መብላት ያለብሽን ፕሮቲን መብላት፣ carb ሽን መቀነስ ያለብሽን መቀነስ ነው ያለብሽ እንጂ ስላቆምሽ አይደለም። ማውጣት ያለብሽን ካሎሪ እያወጣሽ ማስገባት ያለብሽን consume ማድረግ ያለብሽን ካሎሪ ደግሞ consume እያደረግሽ ነው መሆን ያለበት ነበር የምላት። እሷ ደግሞ አትሰማኝም ነበር፣ ግን እድሜ ለአንተ አሁን ይኸው ተረድታኛለች። ይህን ለማመስገን እፈልጋለሁ።
ጎበዝ ልጅ፣ ጎበዝ ልጅ፣ wow፣ በጣም ደስ የሚለኝ በአንተ እድሜ ያሉ ልጆች እንደው ትንሽዬ እንደዚህ ስለ ጤናችሁ concerned ሆናችሁ በዚህ እድሜ exercise ማድረግን ክብደት ለማንሳት መሞከርን appreciate አደርጋለሁ። ግን ጥንቃቄ አድርግ። አንደኛ ነገር እድገትን አልጨረስክም። እሺ፣ በተለይ ክብደት ስታነሳ ቆመህ አይነት ነገር እሺ መሆን የለበትም። ያው እነዚህ trainer ኦቹም ይነግሩሃል ብዬ አስባለሁ።
Experience አለኝ። እሱ ወደ መጀመሪያ ዓመቴ ላይ ምናምን ነበረ እንደዚህ form ምናምን አበላሽቼ ምናምን የምሰራው። አሁን experience እየወሰድኩ ነው።
ጎበዝ። So ዋናው ያስጨነቀ የቀን የፕሮቲን መጠኔ በ build በማደርገው ጡንቻ ልክ መጨመር አለብኝ፣ በቂ እያገኘው አይደለም ከምግብ ብለህ በማሰብ ስለ whey protein፣ ስለ creatine እንደዚህ በዛ ነው የተከራከራችሁት። እንጂ እስቲ ዝም ብለህ ጡንቻ ያላቸውን የሰፈር ልጆች እያቸው፣ በሶ ብቻ እየጠጡ ጡንቻ በጡንቻ የሆኑት መታውቃቸው?
ኧረ የሉም፣ እኛ ጋር የሉም።
የምሬን እኮ ነው የምነግርህ። ገብቶሃል? በቃ ምንም የተለየ ነገር አያገኙም። በሶ ምናምን ነው የሚጠጡት፣ ጡንቻ በጡንቻ ናቸው። አይተህ ከሆነ ምን ልልህ ፈልጌ ነው፣ አንተ ያለ ማሽን ትንሿን እንኳን ይህን ሁሉ እንቁላል ይህን ሁሉ ስጋ እየበላ ይቅርና 10 ግራም ያክል፣ በግራም ስለምትረዳ ብዬ ነው የማስበው። ከተለያየ ምግብ ከምታገኘው 10 ግራም ፕሮቲን ጡንቻ በጡንቻ ያደርግሃል።
እሱማ ከ supplement ይልቅ እኮ natural ምግብ ነው የሚሻለው።
ቆይ ቆይ፣ ስለ supplement አላወራንም። Okay፣ ስለ ምግብ ነው እያወራን ያለ ነው። ስለ ምግብ እንኳን ስናወራ እንኳንና እንቁላልና ስጋ በልተህ ነው እያልኩ ያለሁት። ሌላም በሶ እንግዲህ almost የገብስ የፕሮቲን percentage በጣም ዝቅ ያለ ነው። የሚገርም ነገር okay፣ ዝቅ ያለ ነው ፕሮቲን percentage። ፕሮቲን አለው እንደምታውቀው፣ እንጀራም ፕሮቲን አለው በአቅሟ። Okay፣ የፕሮቲን percent ኣቸው እያልኩ ያለሁት የፕሮቲን percent ኣቸው ዝቅተኛ የሆኑ ምግቦችን በልተው እንኳን በአንተ እድሜ ያሉ ጎረምሶች ጡንቻ በጡንቻ ይኮናል ነው እያልኩ ያለው። ወዴት እየመጣሁ ነው? ወዴት እየመጣሁ ነው? እቤት ኤልሲ የምታዘጋጅልህ ምግብ ከበቂ በላይ ነው አንተን ጡንቻ በጡንቻ ሊያደርግ። ምክንያቱም የልጅነት ሆርሞኖች ከአንተ ጎን ናቸው። Muscle በቀላሉ በትንሽ ፕሮቲን build እንድታደርግ የሚያግዙ ሆርሞኖች ከአንተ ጎን ናቸው። በእኔ እድሜ፣ ኤልሲ እንኳን ከኔ በጣም ልጅ ናት፣ ያሉ ሰዎች ጡንቻ እንገንባ ብሎ ብዙ መከራ በልተው፣ ገብተዋል። ክብደት በጣም አንስተው፣ ቅድም የጠራኸውን እንቁላል ስጋውን በልተው whey protein ተጨማሪ ካላገኙ እውነት ለመናገር ጡንቻ መገንባት ይከብዳል በእኛ እድሜ። ማን creatine ያልከውን avoid አድርግ። Whey ያልከውን ብዙም ቦታ አትስጠው። ምግብ ላይ focus አድርግ። ቀስ ብለህ ጡንቻ ነው። ጎበዝ።
ዶክተርዬ።
Yes.
አሁን ሀሳብህን ተረድቼዋለሁ፣ ግን ምን አለ መሰለህ፣ አሁን body building competition ይኖራል እና እዛ competition ላይ ደግሞ ብቁ ሆኖ ለመገኘት time limited time አለው እ
ለመወዳደር ለመወዳደር ነው በሰውነት ቅርጽ ያሰብከው?
ወደፊት እንደዛ አስቤያለሁ እና አሁን ደግሞ
ስለዚህ እንደዛ ከሆነ፣ ቆይ፣ እንደሱ ከሆነ ኤልሲ ጋር እናውራና guide አደርግሃለሁ። ችግር የለም። Office ስትመጣም ከእሷ ጋር ትመጣለህ።
እሺ።
Guidance ይፈልጋል እሱ።
እሺ። እና እኔ አሁን bulk cut እያደረኩኝ ነው። Cut አረጋለሁ፣ bulk አረጋለሁ።
አይደለም፣ አይደለም፣ ፈጽሞ። አሁን ካሎሪ የሚለውን እሳቤም አቁም። Okay፣ ካሎሪ ያልከውን እሳቤም አቁም።
Okay፣ muted ሆኗል። Okay፣ ስልክ ገብቶ ነው።
ይሰማሃል?
አዎ፣ አሁን ይሰማል።
Calorie deficit ምናምን ያልከውንም ተው እሺ። እሱ በአንተ stage በአንተ እድሜም የሚሆን ነገር አይደለም። እንጀራም ያልከውን ነገር መብላት ትችላለህ፣ ዳቦም መብላት ትችላለህ። At the same time muscle build ማድረግ ትችላለህ። ሌላውን detail ኡን ነገር በውስጥ እናወራለን። ጎበዝ።
እናመሰግናለን።
በርታ እሺ። ስልኬን ከነ ፍቅርም ከኤልሲም ታገኛለህ። በውስጥ እናወራለን።
እሺ ዶክተር።
ጎበዝ።
ደህና ደር። አመሰግናለሁ።
Thank you, thank you ጎበዝ።